በጎልደን ኦይል አገልግሎት እየተዘጋጀ የሚቀርብ ዞዊ የቴሌቪዥን ፕሮግራም ነው። ዞዊ የግሪክ ቃል ሲሆን ትርጓሜውም ሕይወት ማለት ነው። ጎልደን ኦይል አገልግሎት የክርስቶስን ሕይወት ማካፈል።
የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምታውቁት የአንደኛ ቆሮንቶስ መልእክትን እየተማርን ነው። ዛሬም ከምዕራፍ 11 ቁጥር 16 ጀምሮ እስከ ምዕራፉ መጨረሻ ድረስ ያለውን ስለ ጌታ እራት፣ ስለ ቁርባን፣ ስለ ሥጋ ወደሙ የሚናገረውን ክፍል ነው የምንመለከተው። በእርግጥ ዘወትር እንደምላችሁ ዛሬም የማነሳው ይህንን ክፍል በምንመለከትበት ጊዜ በቀጥታ ለእኛ ትምህርት የሚሆነንን መርህ የሚሆነንን ነገር ከመውሰዳችን በፊት በዚያን ጊዜ ያኔና እዚያ የነበረውን ሁናቴ በደንብ መረዳት ይኖርብናል። ምክንያቱም ሐዋርያው ጳውሎስ መልስ እየሰጠ ያለው ዛሬ እዚህና አሁን እኛ መካከል ያለውን ችግር ለመፍታት ሳይሆን ያኔና እዚያ የነበረውን ችግር ለመፍታት ነው። ስለዚህ መጀመሪያ እዛ ምን ነበረ የሚለውን ነገር ካነሳን በኋላ ምንድነው እኛ ደግሞ ከዚህ የምንማረው፣ ምንድነው ደግሞ ለዕለት ዕለት ሕይወታችን የምንወስደው መርህ የሚለውን እንመለከታለን ማለት ነው። አንዳንዶቻችሁ መጽሐፍ ቅዱስ ይዛችሁ ከሆነ ከኔ ጋር ልታነቡት ትችላላችሁ። ሐዋርያው ጳውሎስ ሲጀምር እንደዚህ ነው የሚለው፣ ነገር ግን በምትሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ስላልሆነ ይህን ትእዛዝ ስሰጥ የማመሰግናችሁ አይደለም ብሎ ይጀምራል። የሚገርመው ምዕራፍ 11 ቁጥር 2ን ሲጀምር ምን ብሎ ነበር? ወንድሞች ሆይ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ። ተመልከቱ፣ እዚሁ ምዕራፍ ላይ ምን ብሏቸው ነበር? አመሰግናችኋለሁ ብሎ ነበር። አሁን ግን የማመሰግናችሁ አይደለም ይላል። ስለዚህ ሐዋርያው ጳውሎስ በዚህ ስፍራ የሚነቅፈውን ነገር ነው የሚያነሳው ከቆሮንቶስ አማኞች ዘንድ። ምንድን ነው ይህ የሚነቅፈው ነገር? በመጀመሪያ ወደ ማህበር ስትሰበሰቡ በመካከላችሁ መለያየት እንዳለ እሰማለሁና በአንድም በኩልም አምናለሁ። በእናንተ ዘንድ የተፈተኑት እንዲገለጡ በመካከላችሁ ወገኖች ደግሞ ሊሆኑ ግድ ነውና። ምንድነው መጀመሪያ ላይ የሚያነሳው? በምትሰበሰቡበት ጊዜ ነው የሚለው። በምትሰበሰቡበት ጊዜ በመካከላችሁ መለያየት እንዳለ እሰማለሁ። መቼስ የቆሮንቶስ ቤተክርስቲያን አንዱ ትልቁ በሽታ፣ አንዱ ትልቁ ችግር በምዕራፍ 1 ላይ እንዳየነው መለያየት ነው። አንዱ እኔ ጳውሎስ ነኝ፣ የአጵሎስ ነኝ፣ የኬፋ ነኝ ብሎ መለያየት ነው። እዚህ ጋር ግን የሚያነሳው ያንን የምዕራፍ 1 ቁጥር 10ን መለያየት አይመስለኝም። በአንድ በኩል የትምህርት መለያየት ይመስላል። ለምን ካለን ይሄንን መለያየት እዛ ጋር ያለውን መለያየት ሐዋርያው ጳውሎስ ኮንኖታል። እዚህ ጋር ግን ያለውን ሲቀበለው እናያለን። ምን በማለት? በእናንተ ዘንድ የተፈተኑት እንዲገለጡ በመካከላችሁ ወገኖች ደግሞ ሊሆኑ ግድ ነውና ይላል። መለያየትን ስናስብ በቅዱሳን መካከል በተለያየ ሰዋዊ ሐሳብ ላይ ተመስርቶ መለያየት ተገቢ እንዳልሆነ ሁሉ እንደገናም ደግሞ አግባብ የሆነ መለየት የሚኖርበት ጊዜ አለ። ለምሳሌ የትምህርት መለየት ሲሆን፣ ከዚያ በመቀጠል ግን እንግዲህ አብራችሁ ስትሰበሰቡ የምትበሉት የጌታ እራት አይደለም። በጣም የሚገርመው የጳውሎስ አባባል ይህ ነው። እነሱ ለምንድን ነው የሚሰበሰቡት እዚህ ጋር? የጌታን እራት ለመካፈል። ሐዋርያ ጳውሎስ ምን ይላቸዋል? ይሄ የጌታ እራት አይደለም፣ የእያንዳንዳችሁ ራት ነው፣ የራሳችሁ ራት እንጂ የጌታ ራት አይደለም ብሎ ይላቸዋል። ለምንድን ነው ሐዋርያው ጳውሎስ እነሱ የጌታ ራት ብለው ተሰብስበው የሚበሉትን ማዕድ እሱ የጌታ ራት አይደለም የራሳችሁ ራት ነው ብሎ ለምን አላቸው?
በመጀመሪያ አንድ ነገር ወደ ኋላ ሄደን ብናይ መልካም ይመስለኛል። እንዴት ነበር በመጀመሪያው ክፍለ ዘመን የጌታ ራት የሚወሰደው? ሐዋርያው ጳውሎስም ትንሽ ቆየት ብሎ ወደ ቁጥር 23 አካባቢ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብየዋለሁ ብሎ ጌታ ኢየሱስ ክርስቶስ ታልፎ በሰጠበት በዚያ ምሽት ያደረገውን ነገር ያነሳል። እውነት ነው። በአንደኛው ክፍለ ዘመን ጌታ ኢየሱስ ክርስቶስ ከሞተ፣ ሞትን አሸንፎ ከተነሳና ወደ ሰማያት ከሄደበት፣ በአባቱ ቀኝ ከተቀመጠበት ጊዜ አንስቶ በየቤተ ክርስቲያኑ በአሕዛብም በአይሁድም ዘንድ የሚደረግ ተመሳሳይ የሆነ ልማድ አለ። ያም ልማድ ምንን የተከተለ ነው? የመጀመሪያውን በዚያች ምሽት ጌታ ታልፎ የሚሰጥበት ጊዜ የሰጣቸውን ያካፈላቸውን የጌታን ራት ነው የሚመስለው። ያ የጌታ ራት ደግሞ ምን አይነት ገጽታ አለው ብለን ስንል፣ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ተመልከቱ፣ ከእራት በኋላ ብሎ ይለናል። ከራት በፊት እንጀራን አንስቶ ቆርሶ አመስግኖ ሰጣቸው። ከዛ ደግሞ ከራት በኋላ ይላል። ስለዚህ በመካከል ራት እንዳለ እናያለን። ራት ደግሞ ራት ነው። እንዲያውም ይሄ ራት ምን አይነት ነው ብለን ካለን የፋሲካ ራት ነው። አይሁዳውያን ከግብፅ ምድር የወጡበትን በየዓመቱ የሚያከብሩት ፋሲካ በዓል ራት ነው። ይህ ለሺህ ለሚቆጠሩ ዓመታት ሲካሄድ የኖረ በእስራኤላውያን ዘንድ የፋሲካ ራት ልክ በአቢብ ወር በ14ተኛው ቀን ምሽት ላይ ቤተሰብ በሙሉ በአንድ ላይ ይሰበሰብና የሚበሉት ነው። የቤቱ ራስ የሆነው፣ አባት የሆነው፣ አውራ የሆነው እሱ ይነሳና ቆርሶ ይሰጣቸዋል። ጽዋም ይጠጣሉ ራት ከበሉ በኋላ። ይሄ የተለመደ ባህል ነው። ጌታ ኢየሱስ ክርስቶስ ያንን ተከትሎ ነው ይህንን የአዲስ ኪዳን ጅማሬ የሆነውን ስርዓት የሰጣቸው። እዚህ ጋር ምንድን ነው የምናየው? ራት ይበላ ነበር፣ የፋሲካ ራት። ስለዚህ በአንደኛው ክፍለ ዘመን የጌታ ራት በሚደረግበት ጊዜ ሁሉ ማዕድም ነበር፣ በደንብ የሚበላ ማዕድ ነበረ። ቆሮንቶሶችም ያንን ነው የተከተሉት። ታዲያ የቆሮንቶሶቹ ጋር ያለውን ችግር ተመልከቱ። እያንዳንዱ የራሱን ምግብ ነው ይዞ የሚመጣው። ምግቦቻቸውን ይዘው ይመጣሉ። ከዚያ በኋላ በጋራ ምግቦቻቸውን ይበላሉ። በመብላት ጊዜ እያንዳንዱ የራሱን ራት ይበላልና አንዱም ይራባል፣ አንዱ ግን ይሰክራል። ምንድን ነው የሚሆነው? በቆሮንቶስ ውስጥ የኑሮ ልዩነት ነበረ። ባለጠጎች ነበሩ ጥቂት፣ ድሆች ነበሩ ብዙ፣ ባላባቶች ነበሩ ጥቂት፣ ተራ ሰዎች ነበሩ ብዙ። ስለዚህ የ class፣ የመደብ፣ የኑሮ ደረጃ ልዩነት ስለነበረ እነዚህ ትልቅ ኑሮ ያላቸው ሰዎች በደንብ አሰርተው ከቤታቸው ይዘው ይመጣሉ እና ከብጤዎቻቸው ጋር ይበሉታል። ይሄ እንግዲህ ምንድነው? Agape feast የሚባለው ወይም የፍቅር ግብዣ የሚባለው ነው። ምክንያቱም ቅድም እንዳልኳችሁ የጌታ ራት ይሄ ጽዋውና እብስቱ ብቻውን አልነበረም። አሁን በዘመናችን እንደምታውቁት በእኛ ዘመንም የመጣ አይደለም። ምናልባት በ3ኛው ክፍለ ዘመን አካባቢ ኮንስታንቲኖፕል የተሰኘው የሮማ ንጉሥ ክርስትናን ከተቀበለ በኋላና ክርስትና የሕዝብ ሃይማኖት ከሆነ በኋላ እንደ ቀድሞ መደረግ ስላልተቻለ በጊዜ ሂደት ውስጥ አሁን እንደምንወስደው ጽዋውና ህብስቱ ላይ ብቻ የሚያተኩር የጌታ እራት ሆኗል። ይሄ እንግዲህ ከጊዜ በኋላ የመጣ ነገር ነው። ያን ጊዜ ግን በመጀመሪያው ክፍለ ዘመን በመሃሉ ራት አለ። ራት አብረው ይቆርሳሉ። እሱን agape feast ወይም የፍቅር ግብዣ ብለው ይጠሩታል። ስለዚህ ምንድን ነው የተፈጠረው ችግር? አንደኛ ሁሉም ያመጣውን አይነት ነው የሚበላው ብጤዎች ተሰባስበው። ስለዚህ ድሆቹ እዛ ቁልጭ ቁልጭ ይላሉ፣ እዚህ ጋር ደግሞ ባለጠጎቹ በደንብ ይበላሉ። እነዛ የሚጠጡት ነገር የላቸውም፣ እነዚህ ደግሞ ብዙ ከመጠጣት የተነሳ ይሟሟቃሉ። ይሄ ብቻ አይደለም፣ ስለ መጠባበቅም ያነሳል። ለምሳሌ ቁጥር 33 ላይ ስለዚህ ወንድሞቼ ሆይ ለመብላት በተሰበሰባችሁ ጊዜ እርስ በርሳችሁ ተጠባበቁ። አሁን ለምሳሌ የጌታን ራት ስንወስድ ብዙ ጊዜ ምንድን ነው የምንለው? ሲታደል ሁሉም ይወስድ ይወስድ ይወስድና ግን ተጠባበቁ ስለሚል አንድ ላይ በሉ አሁን እንወስዳለን ሲባል ነው የሚወሰደው፣ በተለይ በወንጌል አማኞች አብያተ ክርስቲያናት አካባቢ። ግን ሐዋርያው ጳውሎስ ተጠባበቁ ሲል የእኛን አይነቱን አይደለም ተጠባበቁ የሚለው። ያኔ ባሪያዎች አሉ። ስለዚህ ባሪያዎቹ ስራ ላይ ስለሚቆዩ በጊዜ ላይመጡ ይችላሉ። ጌቶቹ ቀድመው ሊመጡና የራሳቸው ያዘጋጁትን ነገር ሊበሉ ይችላሉ። ነገር ግን ሐዋርያው ጳውሎስ እየኮነነ ያለው ምንድን ነው? በቤተ ክርስቲያን ውስጥ ይሄ መከፋፈል መኖሩን ነው። ለምሳሌ ቅድም ያነሳውን መለያየት ስታዩ የሐሳብ መለያየት ብቻ ሳይሆን፣ የትምህርት መለያየት ብቻ ሳይሆን የማዕድ መለያየትም አለ። የኑሮ ደረጃቸውን በዚህ ያንጸባርቁ ነበር። ስለዚህ ሐዋርያው ጳውሎስ ምንድን ነው የሚወቅሳቸው? የምትበሉባቸውና የምትጠጡባቸው ቤቶች የሏችሁምን? ወይስ የእግዚአብሔርን ማኅበር ትንቃላችሁ? አንዳችም የሌላቸውን ታሳፍራላችሁን? ምን ልበላችሁ? በዚህ ነገር ላመስግናችሁን? አላመሰግናችሁም ይላቸዋል። እውነት ነው። ምክንያቱም ምንድን ያደረጉት? ድሆች አሉ፣ የሌላቸው አሉ። ሀብታሞቹ እነዛን ጥለው እየበሉ ወይም ደግሞ እነዛን እያንቆላለጩ እየበሉ የጌታ እራት ነው የምንበላው ብለው ያስባሉ። ስለዚህ ሐዋርያ ጳውሎስ እጅግ በጣም ያዘነበት የተቆጣበት ነገር ነው። ለዚህ ነው ገና ሲጀምር በምትሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ስላልሆነ ብሎ ይላል። ምንድን ነው የሚከፋው ነገር? ስለሚከፋው ነገር ዝቅ ብሎ ይናገራል። ምክንያቱም እነዚህ ሰዎች አልገባቸውም። ይሄ የሚወስዱት ማዕድ፣ የሚካፈሉት ማዕድ ምን እንደሆነ አልገባቸውም። ሐዋርያ ጳውሎስ ምዕራፍ 10 ላይ ይህንን እንኳ አንስቶት ነበር። ቁጥር 15 ጀምሮ ልባሞች እንደመሆናችሁ እላለሁ፣ በምለው ነገር እናንተ ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰው እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ሥጋ ነን፣ ሁላችን ያን አንዱን እንጀራ እንካፈላለንና ይላል። ስለዚህ መሆን የነበረበት ነገር ምንድን ነው? አንዱን ክርስቶስን የምንካፈል ሰዎች ስለሆነ ደግሞ ክርስቶስንም በመካፈላችን ሁላችንም አንድ አካል ስለሆንን የምንቆርሰውም ደግሞ እንጀራ ከክርስቶስ ሥጋ ጋር ኅብረት ስላለው፣ የምንጠጣውም ጽዋ የምንባርከውም ጽዋ ከክርስቶስ ደም ጋር ኅብረት ስላለው ይሄንን እንዲያስተውሉ አስቀድሞ ተናግሯል። እዚህ ግን አልገባቸውም። በቃ ግብዣ መሆኑን ነው ያዩት፣ መብላት መጠጣታቸውን ነው ያዩት እንጂ ይሄ የተቀደሰ ተግባር በፍርሃት ሊይዙት የሚገባ ተግባር እንደሆነ አልገባቸውም። ስለዚህ ከዚህ የተነሳ ምን ሆኗል? ቁጥር 30 ላይ እንደዚህ ይላል፣ ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችንን ብንመረምር ግን ባልተፈረደብንም ነበር። የሚገርም ነገር ነው። ስለዚህ ለተሻለ ነገር ሳይሆን ለከፋ ነገር ነበረ የሚሰበሰቡት የጌታ እራት እያሉ። ስለዚህ ምንድን ነው ከዚህ ክፍል የምንማረው ነገር? በእርግጥ እንዳልኳችሁ ያን ጊዜው የቆሮንቶሶቹ የጌታን ራት የሚወስዱበት መንገድና እኛ አሁን በየትኛውም አብያተ ክርስቲያናት ውስጥ የምንወስድበት መንገድ የተለያየ ነው። ያ agape feast ነው፣ አብሮት ማዕድ ይበላል። ስለዚህ እነሱ ምን አደረጉት? ያንን አንደኛ በቡድን ተከፋፈሉ፣ በኑሮ ደረጃ ተከፋፈሉ። ስለዚህ የጌታ ራት መሆኑ ቀረና የየሰው ራት ሆነ ማለት ነው። ደግሞ የራሳችሁን ራት ለመብላት ካስፈለጋችሁ እኮ እዚህ መሰብሰብ አያስፈልጋችሁም። በየቤታችሁ እኮ ቤት አላችሁ ራታችሁን የምትበሉበት። ስለዚህ የጌታ ራት ተራ ምግብ አይደለም። በውስጡ ምስጢር ያለው ነው። በውስጡ መልእክት ያለው ነው። የተቀደሰ ስርዓት ነው እያላቸው ነው ያለው። ስለዚህ እርግጥ ነው የጌታን ራት በምናስብበት ጊዜ አንዳንድ ሰዎች አሁን ደግሞ በዘመናችን የምናየው ከልክ ያለፈ ፍርሃት ውስጥ የመግባት ጉዳይ ነው። የጌታን ራት ሳይሆን ልንፈራ የሚገባው ራሱን ጌታን ነው ልንፈራ የሚገባው። የጌታ ራት በሳምንት፣ በወር፣ በዓመት አንዴ ሊሆን ይችላል። ጌታ ግን ሁልጊዜ ከኛ ጋር አለ። ስለዚህ ጌታን እየፈራን መኖር አለብን። ቃሉን እያከበርን መኖር አለብን። ነገር ግን ወደዚያ ስርዓት ስንመጣም በመረዳት መሆን አለበት፣ ገብቶን መሆን አለበት። ለዚህ ነው ጳውሎስ በቁጥር 27 ላይ ምን ይላል? ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት ብሎ ይላል። ሳይገባው መጀመሪያ ሊገባን ይገባል። አንደኛ ቀደም ሲል እንደጠቀሰው የምንባርከው ጽዋ ከጌታ ከኢየሱስ ክርስቶስ ደም ጋር ኅብረት እንዳለው፣ ማለት የራሱ የጌታ ኢየሱስ ደም ነው ማለት አይደለም፣ ግን ኅብረት እንዳለው፣ የምንቆርሰውም ስጋ ደግሞ ከጌታ ከኢየሱስ ክርስቶስ የምንቆርሰው እንጀራ ከጌታ ኢየሱስ ስጋ ጋር ኅብረት እንዳለው ማወቅ ያስፈልጋል። ግን እሱን ብቻ አይደለም ማወቅ የሚያስፈልገው። የሚያስፈልገው የክርስቶስም አካል አንድ አካል እንደሆነች፣ ሀብታም ቢሆን፣ ድሃ ቢሆን፣ የተማረ ቢሆን፣ መሃይም ቢሆን፣ ከተሜ ቢሆን፣ ገጠሬ ቢሆን፣ በየትኛውም ጥቁር፣ ነጭ፣ ቢጫ ምንም አይነት ልዩነት ሳይደረግ የክርስቶስ አካል በክርስቶስ አምነው የዳኑና ዳግመኛ የተወለዱ ሰዎች አንድ እንደሆኑ በክርስቶስ ልናውቅና እኩል ስፍራ ልንሰጥ ይገባል። ምክንያቱም የምናከብረው እከሌና እከሊትን አይደለም፣ የምናከብረው ጌታን እርሱም ኢየሱስ ክርስቶስን ነው። የምናከብረው ደግሞ በሰዎችም ውስጥ ነው። አለዛ ግን ምን እያደረግን ነው ማለት ነው? ድሆችን ስንንቅ፣ የሌላቸውን ስንንቅ፣ ያልተማሩትን ስንንቅ ምን እያደረግን ነው? የእግዚአብሔርን ማህበር እየናቅን ነው። ወገኖች፣ ቤተ ክርስቲያን ዝም ብሎ የሰዎች ማህበር አይደለችም። ቤተ ክርስቲያን የእግዚአብሔር ማህበር ናት። ስለዚህ ትልቅ አክብሮት ሊኖረን ይገባል። የቆሮንቶስ ሰዎች ግን ይህንን እያደረጉ አይደለም። ከዚህ የተነሳ እግዚአብሔር የፍርድ እጁን እየዘረጋ ነው ያለው። የደከሙ አሉ፣ የታመሙ አሉ፣ አያሌዎችም አንቀላፍተዋል፣ ሞተዋል ማለት ነው። ለምንድን ነው ይሄ የሚሆነው ብለን ስንል ቁጥር 32 ላይ መልሱን ይነግረናል። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። አሃ ተመልከቱ፣ የጌታን ደም መናቅ ትልቅ ቅጣት ያለው ነገር ነው። ለምሳሌ በዕብራውያን ምዕራፍ 10 ላይ ሄደን ስንመለከት ምን የሚል ቃል እናገኛለን? የሙሴን ሕግ የናቀ ይላል ምዕራፍ 10 ቁጥር 28 ላይ፣ የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል ይላል። ስለዚህ በጥንቃቄ በፍርሃት በመረዳት ለዚያም ደግሞ የሚገባ ኑሮን በመኖር ልናደርገው ልንካፈልበት የሚገባ ነው። ስለዚህ እነዚህ ሰዎች ንቀውታል፣ አላከበሩትም። ስለዚህ ዝም ብሎ እግዚአብሔር ቢተዋቸው ምንድን ነው የሚሆነው? ከዓለም ጋር ነው የሚኮነኑት መጨረሻ ላይ። ያ እንዳይሆን በጊዜ ይገሰጻሉ። ስለዚህ የሞቱትም እንኳ የጌታ ተግሳጽ ነው። የጌታ ተግሳጽ ደግሞ ዓላማ ሁልጊዜ ማዳን ነው። እስቲ በምሳሌ ልንገራችሁ ይሄን ምን ማለት እንደሆነ፣ በተለይ ቁጥር 32 ምን ማለት መሆኑን በምሳሌ ለማስረዳት ልሞክር። ለምሳሌ በእግር ኳስ ጨዋታ ውስጥ አሰልጣኙ በትኩረት ጨዋታውን ይከታተላል። እናም አንድ ተጫዋች ምንም እንኳን አምኖበት ያስገባው ጥሩ ተጫዋች ቢሆንም ነገር ግን አካሄዱ ጥሩ ሳይሆን ሲቀርና ፋውል እየሰራ ጥፋት እየሰራ ሲያስቸግር፣ ለምሳሌ ዳኛው ቢጫ ቢሰጠው ይሄ ሰውዬ ማስጠንቀቂያ ውስጥ ነው ያለው። አሁንም መልሶ ቢያጠፋና ሌላ ቢጫ ቢያገኝ ያ ይደመርና ቀይ ሆኖ ከጨዋታ ውጭ ይሆናል። ይሄንን ጨዋታ ብቻ ሳይሆን የሚቀጥለውንም ጨዋታ እንዳይሰለፍ ይሆናል። ስለዚህ አስተዋይ ከሆነ አሰልጣኙ ምንድን ነው የሚያደርገው? ያይና ቢጫ ማየቱ ብቻ አይደለም፣ ልጁ ግን ባህሪውን ሳያስተካክል አሁንም ፋውል የመስራት ጥፋት የመስራት አዝማሚያ ካለው ምን ያደርገዋል? በሌላ ተጫዋች ይቀይረዋል፣ ያስወጣዋል ማለት ነው። ይሄ እንግዲህ ምንድን ነው? የማዳንም ስራ ነው። እግዚአብሔርም ምን ያደርጋል? አንዳንድ ጊዜ አንዳንድ ሰዎች አካሄዳቸው መጥፎ ሲሆን ከዚህ በኋላ እንዲቆዩ እድል ቢሰጣቸውም የበለጠ ራሳቸውን የሚያጠፉ ማለትም ከዓለም ጋር የሚኮንኑ አይነት እንደሚሆኑ ሲያይ ምን ያደርጋል? እነዚህን ሰዎች ይጠራል ማለት ነው። ስለዚህ አያሌዎች አንቀላፍተዋል ነው የሚለው። ታዲያ ምንድን ነው የሚያስፈልገው? ጳውሎስ የሚያሳስባቸው ለእኔም ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብየዋለሁና ብሎ ከጌታ የተቀበለውን ይህንን ስርዓት እውነታው ምን እንደሆነ ያሳስባቸዋል። በጣም የሚገርመው ነገር ጳውሎስ ጌታ በነበረበት ጊዜ አልነበረም፣ የጌታ እራት ላይ አልተካፈለም፣ ከሐዋርያቱም ነው የሰማሁት አላለም። ከጌታ ተቀብየዋል ይላል። እውነት ነው። ገላትያ ምዕራፍ 1 ላይ ሄዳችሁ ብትመለከቱ ምን ይላል? ወንድሞቼ ይህንን ለእናንተ ማስተምራችሁን እኔ ከሰው አልተቀበልኩትም ከጌታ ከኢየሱስ ክርስቶስ ተቀብየዋለሁ ብሎ ይላል። ለካስ ጌታ ወደ አረብ አገር ወስዶ ለተወሰኑ ዓመታት ሲያስተምረው ካስተማረው ነገሮች ከገለጠለት ነገር ውስጥ አንዱ ይህንንም ጭምር ነው። ግን ደስ የሚለው ጌታ እንደገለጠለት የምታውቁት ጌታ ጋር አብረው የነበሩት ሐዋርያት ጋር የነበረው ልምምድና እሱ ጋር የነበረው አንድ አይነት ነው። ስለዚህ ምንድን ነው የሚላቸው?
ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ምንድን ነው ትልቁ እውነት እዚህ ጋር? ይህን በበላችሁ ጊዜ፣ ይህን በጠጣችሁ ጊዜ ለመታሰቢያ አድርጉት። ጌታ ምን ፈልጓል ማለት ነው? መታሰቢያ ፈልጓል። የምን መታሰቢያ? ተመልከቱ። ወደዚህ አስደናቂ ሕይወት ውስጥ የገባነው ኢየሱስ ክርስቶስ ደሙን በማፍሰሱና ስጋውን በመስቀል ላይ አሳልፎ በመስጠቱ ነው። በእርሱ መከራ፣ በእርሱ ሞት እኔና እናንተ በማንነታችን ፈጽሞ ወደማይገባን አስደናቂ ሕይወት ውስጥ ገብተናል። ስለዚህ ብንሰበሰብበት ጊዜ ልናስብ የሚገባው ነገር ምንድን ነው? ስንዘምር፣ ስንባረክ፣ ስንደሰት፣ ሰላሙ በውስጣችን ሲፈስ፣ እግዚአብሔር ያደረገልንን ነገር እያሰብን ሐሴት ስናደርግ ሁል ጊዜ ምን ማሰብ አለብን? ወደዚህ ረፍት ውስጥ የገባሁት፣ ወደዚህ ሰላም ውስጥ የገባሁት፣ ወደዚህ ደስታ ውስጥ፣ ወደዚህ እርካታ ውስጥ የገባሁት ኢየሱስ ክርስቶስ በመስቀል ላይ ነፍሱን አሳልፎ ስለሰጠ ነው። እሱ ደሙን ስላፈሰሰ ነው። እሱ መከራን ስለተቀበለ ነው የሚለውን ሁሌ ምን እንድናደርግ ያለ እንድናስብ። እንዴት ነው የምናስበው? እንጀራውን በመቁረስ፣ ጽዋውን በመጠጣት። ስለዚህ ጌታ ይህን ነገር የሰጠን መታሰቢያ አድርጎ ነው። የሚገርመው ነገር ብዙ ነገሮች በሐውልት ይታሰባሉ፣ በምስል በምን ይታሰባሉ። ጌታ ግን እንደሱ እንዲሆን አልፈለገም። ጌታ የፈለገው በሚበላና በሚጠፋ ነገር እንዲታሰብ ነው የፈለገው። ግን ሁልጊዜ በሚቀጥል፣ ሁልጊዜ በሚቀጥል። ስለዚህ ወገኖቼ የጌታ እራት ዋነኛው መልእክቱ ምንድን ነው? በተሰበሰብን ጊዜ፣ በወሰድነው ጊዜ ልናስብ የሚገባን መልእክት ይህ የገባንበት እኛ እንኳን አሁን ሙሉ በሙሉ የማንረዳው ወደፊት ጌታ ኢየሱስ ክርስቶስ ዳግመኛ ሲመጣ የሚገለጥልን በሙላት የሚገባን ነገር ግን ምን ይለዋል የዕብራውያን መልእክት ጸሐፊ ምዕራፍ 6 ላይ? ሊመጣ ያለውን ዓለም ኃይል የቀመሱ፣ ሰማያዊ ብርሃን የበራላቸው፣ ከመንፈስ ቅዱስ ተካፋዮች የሆኑ፣ መልካሙንም የእግዚአብሔርን ቃል የተካፈሉ ይላል። ስለዚህ ይህ ሕይወት ቅምሻ ነው። ልክ በኤፌሶን ምዕራፍ 1 ቁጥር 13 ላይ የእውነትን ቃል ሰምታችሁ ደግሞ በኢየሱስ ክርስቶስ አምናችሁ በተስፋ መንፈስ በመንፈስ ቅዱስ ታተማችሁ እርሱም የርስታችን መያዣ ነው እንደሚል ሙሉ በሙሉ አይደለም፣ እንደ መያዣ ነው፣ እንደ ቅምሻ ነው ያገኘነው። አቤት ቅምሻው እንዲህ ከሆነ በሙላት ሲመጣማ እንዴት ይሆን? ታዲያ ወደዚህ ክብር፣ ወደዚህ ሰላም፣ ወደዚህ እረፍት፣ ወደዚህ ጸጥታ፣ ወደዚህ ደስታ፣ ወደዚህ ሐሴት እንዴት ገባን? ኢየሱስ ክርስቶስ በመስቀል ላይ ደሙን ስላፈሰሰ፣ ስጋውን ስለቆረሰ፣ ይሄን መቼም እንድንረሳው አይፈልግም። ለዚህ ነው ወገኖቼ እንድናስታውስ ይመስለኛል ጌታ ኢየሱስ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ። ሲነሳ ግን ጥሎት ያልተነሳው ነገር ቢኖር ያ እጆቹ ላይ ያሉትን የችንካር ምልክት ነው። እግሮቹ ላይ ያሉትን የችንካር ምልክት ነው። ጎኑ ላይ ያለውን የጦር ምልክት ነው። ለምን? ምክንያቱም በዘላለም ውስጥ ሁልጊዜ እነዚህን እናያቸዋለን። ሁልጊዜ ፍቅሩን እናስባለን። ሁልጊዜ መስዋዕትነቱን እናስባለን። ሁልጊዜ እሱ ራሱን ለመስጠት፣ ለውርደት፣ ለንቀት፣ ለሞት፣ ለመከራ፣ ለስቃይ ለመስጠት በመፍቀዱ ነው እኔና እናንተ የዘላለም ደስታና ረፍትን የተጎናጸፍነው። ተመልከቱ፣ እሱ የሾህ አክሊል አደረገ። ለምን? እኛ የጽድቅና የክብርን አክሊል እንድናደርግ። እርሱ የነበረውን አንድ ልብስ ተገፎ እርቃኑን ሆነ። ለምን? እኔና እናንተ የጽድቅና የክብርን ልብስ እንድንጎናጸፍ። እርሱ ተጨነቀ። ለምን? እኛ ሰላም እንዲኖረን። እርሱ ቆሰለ። ለምን? እኛን በቁስሉ እንድንፈወስ። ወገኖቼ እንዲህ እያልን ተመልከቱ። እርሱ ኤሎሄ ኤሎሄ ላማ ሰበቅታኒ ያለ፣ አባቶ አምላኬ ለምን ተውከኝ? እሱ ከአባቱ ተለየ፣ እኛ ከአብ ጋር ተጣበቅን። ወገኖቼ መስቀል ላይ የሆነው ነገር በሙሉ እርሱ የእኛን ወሰደና የራሱን ሰጠን። ይሄ እንዴት ይረሳል? ግን ሰው ይረሳል። እግዚአብሔር እስራኤልን ሁልጊዜ ሲናገር ምንድን ነው የሚያደርገው? አስታውሱ ከግብፅ ምድር ያወጣኋችሁ፣ ከባርነት ቤት ያወጣኋችሁ እያለ ሁሌ ለየትውልዱ ይናገራል። ለምን? ሰው የመርሳት በሽታ ስላለበት፣ የመርሳት ችግር ስላለበት። ስለዚህ ይሄ ራት ሁልጊዜ የሚያሳስበን ምንድን ነው ካልን ለመታሰቢያ የምናደርገው ነገር ነው። ሌላው ምንድን ነው? ይህንን እንጀራ በበላችሁ ጊዜ ሁሉ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ምን ማለት ነው? ሁሌ ይህንን ባደረግን ቁጥር ምን ትናገራላችሁ ሲል በቃላችሁ ወጥታችሁ ትናገራላችሁ ማለት ሳይሆን ምን እያረጋችሁ ነው ሲሉ በዙሪያችሁ ያሉ ሰዎች የጌታን ስጋና ደም እየበላን ነው። ስለዚህ ሞቷል እያልን እየተናገርን ነው። ሞቱን እየተናገርን ነው። ለምንድን ነው ይሄንን የምናደርገው? ተመልከቱ። አንድ በግ ቢኖር አምጥተን ቤታችን ብናስረው በጉ እየጮኸ ባለበት ጊዜ ሁሉ ጎረቤቶች የሚያውቁት ምንድን ነው? በጉ በሕይወት አለ። ነገር ግን አንድ ቀን ራት ብንጠራቸው፣ በጉን አርደን ሰርተን ራት ብንጠራቸውስ በጉ መታረዱን ያውቃሉ ማለት ነው። በጉ መሞቱን ያውቃሉ ማለት ነው። ምክንያቱም ካልሞተ አይበላምና። አሁንም የጌታን ራት ነው የምንበላው ብለን ስንል በዙሪያችን ያሉ ሰዎች ምንድን ነው የሚያዩት? ጌታ ኢየሱስ ክርስቶስ ስለ ኃጢአታችን ሞቷል ማለት ነው። በድርጊታችን ሞቱን እየተናገርን ነው ማለት ነው። ስለዚህ ወገኖቼ ይህንን የጌታ ራትን ስናደርግ አንደኛ አብረናቸው የጌታ ራትን በምንካፈላቸው ሰዎች መካከል የቀለም ይሁን፣ የትምህርት ደረጃ ይሁን፣ የሀብት ይሁን፣ የኑሮ ይሁን፣ የዘር ይሁን የትኛውንም ልዩነት ልናደርግ አይገባም። ምክንያቱም የክርስቶስ አካል አንድ ነው። ሁለተኛ የምንበላው የራሳችን ራት አይደለም፣ የጌታን ራት ነው። ሌላው ለምንድን ነው የምንበላው? ስርዓት ለመፈጸም ብቻ አይደለም፣ ለማሰብ ነው። እነዚህን ነገሮች አጥብቀን ማድረግ አለብን። ስለዚህ ገብቶን ልናደርገው ይገባል። ያን ጊዜ ለጥፋት ሳይሆን ለበረከት ይሆንልናል። ውድ ተመልካቾቻችን እንግዲህ በነበረን ጊዜ እንደተማራችሁ ይህንንም ደግሞ እዚህ መማር ብቻ ሳይሆን አሁን ካለፈም በኋላ በሳምንት ውስጥ እንድታስቡት እንድታሰላስሉት አበረታታችኋለሁ። እንደገና በጸሎት መንፈስ ሆናችሁ እንድታነቡትና ምንድን ነው ጌታ በዚህ ውስጥ የተናገረኝ ብላችሁ የሕይወታችሁን አቅጣጫ እንድትቃኙበት እመክራችኋለሁ። በሚቀጥለው ፕሮግራም እስክንገናኝ ድረስ እዚህ እሰናበታችኋለሁ። ደህና ቆዩ።